إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلله فلا هادي له.
وأصلي وأسلم على الحبيب الأمين صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ውድ የበሲራ ቤተሰቦች፣ አሁን ሰዓት ላይ የምንገኘው በጣም የተከበረና እኛ በዚህ ቀናቶች የተለያዩ ዒባዳዎች ላይ የምንፋጠን ከሆነ፣ የተለያዩ ዒባዳዎች ላይ የምንሽቀዳደም ከሆነ አላህ ዘንድ ትልቅ ደረጃ የምንደርስና አላህም በእነዚህ ቀናቶች ቃል የገባልን ነው። ምክንያቱም የቁሉ ላሁ ጀለ ዚክሩህ ወልፈጅር ወለያሊን ዓሽር፣ እነዚህ 10 ሌይሎች፣ እነዚህ 10 ቀናቶች ከአላህ ዘንድ አላህ የማለባቸው ናቸው። አላህ በእነዚህ ቀናቶች ትላልቅ ትሩፋቶችን ለባሮቹ አስቀምጧል። ግን ለሰራበት ሰው ብቻ ነው። ያልሰራበት ሰው እንዳውም በዚህ ቀናቶች ላይ በማዕሲያ ወይም ደግሞ ምንም ባይሰራ ለራሱ የሚቆላጭበትና ካሳራ ላይ እንደሆነ የሚረዳበት ቀን ነው። ኢዘን ምንድነው እነዚህ አሁን ላይ እየተገባደዱ ነው ያሉት። በእነዚህ ቀናቶች በቻልነው አቅም የተለያዩ ዚክሮችን፣ የተለያዩ ኸይር ስራዎችን፣ ቁርአን በመቅራት ሊሆን ይችላል። ጀማዓ ሶላትን ከተለየው ወይም ከወትሮው በላይ በመሳተፍ ሊሆን ይችላል። የተለያዩ ኸይር ስራዎች ላይ መሽቀዳደም ይኖርብናል። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين كما قال الله تعالى፣ አላህ ስብሓነሁ ወተዓላ እንዳለን ማለት ነው። መሽቀዳደም መቻል አለብን። ምንም እንኳን በአሁን ሰዓት ላይ ብዙዎቻችን በኸይር ስራ ላይ መሽቀዳደም ባንችልም፣ ብዙዎቻችን በሌላ ነገር ላይ busy ብንሆንም፣ እነዚህ ቀናቶች ላይ ታግሰን ብዙ ኸይር ስራ መሰብሰብ እንችላለን። በዘጠነኛው ቀን ላይ የውሙል ዓረፋ ወይም አላህ ስብሓነሁ ወተዓላ ትልቅ ለሑጃጆች ዓረፋ ተራራ ላይ ወጥተው አላህን የሚያመሰግኑበት፣ ዓረፋ ተራራ ላይ ወጥተው ዱዓ የሚያደርጉበት፣ ዓረፋ ተራራ ላይ ወጥተው እነሱ በአንድ ጥቁሩም ሆነ ነጩ፣ ትልቅም ሆነ ትንሹ፣ የተለያዩ ሀብታም ሆነ ድሃ፣ የተለያየ ከዓለም ስብስብ ተሰባስበው ዓረፋ ጎራ ላይ የሚቆዩበት፣ ቀኑን ሙሉ የሚያሳልፉበት ጊዜ ነው የውሙል ዓረፋ ማለት ነው።
ዓረፋ በሐጅ ላይ ላሉ ሰዎች ትልቁ የሐጅ እርከን መሆኑን ሊያስተውሉ ይገባል። እንዲሁም ደግሞ ዓረፋ ሐጅን ለሐጅ ያልታደሉ ወይም በዛ ወቅት ሐጅ ለማያደርጉ ሰዎችም ትልቅ እድል ነው። ሐጅ ላሉ ሰዎች ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልሐጁ ዓረፋ ብለዋል። ሐጅ ማለት ራሱ ዓረፋ ነው። ዓረፋ ከሌለ ሐጅ የለም ማለት ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ما من يوم أفضل عند الله من يوم عرفة፣ ከዓረፋ ቀን እንደው የከበረ ወይም አፍዶል የሆነ ትልቅ የሆነ ቀን የለም፣ የተሻለ ቀን የለም ብለዋል አላህ ዘንድ ማለት ነው። ينزل الله إلى السماء الدنيا፣ አላህ ስብሓነሁ ወተዓላ ወደዚች ወደ ሰማያዋ መሬት ወደ ምድረ ሰማይ ይወርድና ይላል፣ فيباهي بأهل الأرض أهل السماء፣ በመላኢኮች አህለ ሰማእ በሆኑ መላኢኮች ይፎክርባቸዋል። እነዚህ ባሮቼ ምን ሊሰሩ መጡ እያለ ማለት ነው። ስለዚህ ይህንን ትልቅ ፈድል እንግዲህ ልንረሳው አይገባም ማለት ነው።
የሚገርመው ነገር ሐጅ ያላደረጉ ሰዎች ከሑጃጆች ውጭ ዓረፋ ቀን ላይ መጾም ከሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ሐዲስ አለ። በዚህ የየውሙል ዓረፋ ላይ መጾም ለአንድ ባሪያ፣ በአላህ ስብሓነሁ ወተዓላ ላመነ ባሪያ፣ በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ላመነ ባሪያ፣ በኢስላም ድንጋጌዎች ያመነ ባሪያ፣ ለላኢላሃ ኢለላህ በተግባርም ሆነ በቃሉ ዝቅ ላለ ባሪያ ምንድን ተዘጋጅቶለታል? ይሄንን ዓረፋ ቀን መጾም ያለፈው አንድ አመት ወንጀልና የሚመጣው አንድ አመት ወንጀል ይራገፍለታል፣ ይራገፍለታል፣ ይማርለታል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ማለት ነው።
እንዲሁም በዚህ ቀን ትልቁና ልንረሳው የማይገባው ነገር ዱዓ ማድረግ ነው። ሙስተጃብ ከሚሆኑባቸው ቀናቶች፣ አላህ ባሮቹን ከእሳት ነፃ የሚልበት ቀናቶች መካከል ትልቁና ዋነኛው የውም ዓረፋ ነው። ስለዚህ ከዚህ ላይ መዘናጋት የለብንም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓ የውሚ ዓረፋ ብለዋል። ከዱዓዎች ሁሉ በላጩ የዓረፋ ቀን ዱዓ ነው ማለት ነው። ስለዚህ እኔ በዚህ ቀን ሰደቃ ልስጥ የሚሉ ሰዎችን እምለው ዱዓ አድርጉ ነው። ይበልጥ ዚክር ላይ ለሚያበዙ ወይም ደግሞ ሌሎች ነገሮች ኸይር ስራዎች ሆነው በዒባዳዎችን ለሚያበዙ ሰዎች የምመክረው እኔ ከምንም በላይ ዱዓ ላይ focus እንዲያረጉ፣ ትኩረት እንዲያረጉ ነው። ምክንያቱም የዱዓ ቀን ነው ዓረፋ። ብዙ ችግሮች ሊኖሩብን ይችላሉ። አመቱን ሙሉ ያሰቃየን ችግር፣ በሽታ፣ ድህነት ሊኖር ይችላል። ብዙ ጭንቀት አእምሯችን ውስጥ ሊኖር ይችላል። ያልተሳኩልን ነገሮች ሊኖሩ ይችላሉ። ስለዚህ ይችን ቀን ልናስመልጣት አይገባም።
ስለዚህ የውሙል ዓረፋ ሑጃጅ ከሆኑ ውጭ ማለት ነው። የሚገርመው ሐጅ የሆኑ ሰዎች አይጾሙም። ሐጅ የሆኑ ሰዎች ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በዓረፋ ቀን አልጾሙም። ኢትባዕ ነው። ምንም ሐጅ ላይ የሆኑ ሰዎች መጾም ሳይሆን ዓረፋ ጎራ ላይ የተለያዩ ዱዓዎች፣ የተለያዩ አላህ በቁርአን ያመጣቸውን ዱዓዎችን፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲያደርጉ የነበሩ ሱናዎችን ዓረፋ ቦታ ላይ ነው የሚተገብሩት። ትዕዛዛቸው ጾም ሳይሆን ዓረፋ ቦታ ላይ የተለያዩ ዒባዳዎችን እንዲያደርጉ ነው የታዘዙት። ሑጃጅ ያልሆኑ፣ ሐጅ ያላደረጉ ሰዎች ደግሞ ምንድን ነው የሚያደርጉት? በጾም፣ በዚክር፣ ራሳቸው ጋራ ከአላህ ጋራ ግንኙነት በማድረግ፣ የተለያዩ ዒባዳዎችን በማድረግ፣ የተለያዩ ኸይር ስራዎች ላይ በመሳተፍ፣ ሶደቃ በመስጠት ሊሆን ይችላል። ቲላወቱል ቁርአን በማድረግ ሊሆን ይችላል። ወላጆችን እናትና አባትን በመታዘዝ ሊሆን ይችላል። ዚክር በማድረግ ሊሆን ይችላል። በእነዚህ ዒባዳዎች ከሐጅ ውጭ ያሉ ሰዎች፣ ሙስሊሞች ማለት ነው፣ እነሱ ትልቅ ዒባዳ በማድረግ እንዲያሳልፉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል።
ይህንን ቀን የውም ዓረፋ መጾምን ዘጠነኛውን ቀን ማለት ነው። ብዙ ጊዜ ማስተካከያ ብዬ የማስበው ነገር ምንድን ነው? የውም ዓረፋን ከዒድ ጋር፣ ዒድ አልአድሓ ጋር የሚያመሳስሉ ሰዎች አሉ። እንደውም ዓረፋ ብለው ነው የሚጠሩት ዒዱን ራሱ ማለት ነው። ስለዚህ መለየት ይገባናል። ከነዚህ ከ10ሩ ቀናቶች፣ ከተከበሩ 10 የዙልሂጃ ቀናቶች ዘጠነኛው ቀን ዓረፋ ይባላል። 10ኛው ቀን ደግሞ የውሙ ዒድ ይባላል፣ ዒድ አልአድሓ ይባላል ማለት ነው። ስለዚህ የውም አልአድሓ ያው መስዋዕት የሚደረግበት ቀን ነው። የውሙ ዓረፋ ደግሞ ሐጃጆች የዓረፋ ቦታ ላይ ሂደው፣ እዛ ተራራ ላይ ሂደው እንግዲህ ዱዓ የሚያደርጉበት፣ ዚክር የሚያደርጉበት ቀን ነው ማለት ነው። ስለዚህ በዛ ይሄ ዓረፋ የተባለበት ብዙ ሪዋያዎች አሉ። አንደኛው ዓረፋ የተባለው ኢብራሂም ዓለይሂ ሰላም የህልሙን ፍቺ ያገኘበት ቀን ወይም ያወቀበት ቀን ነው ብለዋል። ሌላው ደግሞ አለ፣ አባታችን አደምና ሐዋ የተገናኙበት ቀን ነው ይላሉ። ብዙ ሪዋያዎች አሉ። አላአየ ሀሊን ግን በጣም ታላቅ የሆነ ቀን ነው፣ ሊያልፈን የማይገባ ማለት ነው። በዚህ ቀን ኸይር ስራ ተብሎ ላንሰራው የማይገባ ነገር የለም። ከምንም በላይ ደግሞ በዱዓ ልንበራታ ይገባል። ጾምን ሐጅ ላይ ያልተገኘን ሰዎች ደግሞ በጾም ላይ በጣም ትኩረት አድርገን ጾማችንን ልንጾም እና ዒባዳችን ላይ ትኩረት አድርገን እስትግፋር ልናረግ፣ ተውበት ልናረግ ይገባል። እንደው ይሄንን ወንጀሌ እንደው አላህ ይምረኝ ይሆን ብለን ሁሌ አይምሯችን ላይ የሚቆሰቁሰን ወንጀል ካለ አላህ ዘንድ ነገ ከመተሳሰባችን በፊት ትልቁን ትኩረት አድርገን እስትግፋር ማድረግ፣ ተውበት ማድረግ፣ አልቅሰን ተውበት ማድረግ አለብን። ይሄ ቀን ሊያልፈን አይገባም። ሁላችን
ኢንሻአላህ በቀጣይ ክፍል የውሙል አድሓ ወይም ደግሞ ዒዱል አድሓ የሚባለውን ቀን ኢንሻአላህ የተለያዩ ሱናዎችን ምን ማድረግ እንዳለብን፣ የተለያዩ መስተጋብሮች ምንድን ናቸው? ምንድን ስህተትን እንፈጽማለን? አብዛኛውን ጊዜ በዒድ ጊዜ ላይ የተለያዩ ሙስሊሞች በአብዛኛው ሊባል ይችላል የተለያዩ ስህተቶችን ሲፈጽሙ ይስተዋላል። እነዚህን ስህተቶች እንዴትስ እናርማቸው? ከምንስ መጡ? ከምን አስተሳሰብስ ጎለበቱ? የሚሉትን ቢኢዝኒላህ በሚቀጥለው ክፍላችን እንነጋገርበታለን። እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።